ጤና ይስጥልን ተመልካቾቻችን፣ ለፖሊሳዊና ወንጀል ነክ ዘገባዎች ደረጀ ገብረ ማርያም አብሬያችሁ ቆያለሁ። አሁን ቀዳሚ ወዳደረግነው ዘገባ አልፋለሁ። አምስተኛው የምስራቅ አፍሪካ ሀገራት የፖሊስ ተቋማት ስፖርታዊ ውድድር ለማስተናገድ እየተደረገ የሚገኘው ዝግጅት ተጠናክሮ መቀጠሉን የኢትዮጵያ ፌዴራል ፖሊስ አስታውቋል። ሰብለ ማረው ተጨማሪ ዘገባውን ታቀርበዋለች።
የኢትዮጵያ ፌዴራል ፖሊስ አህጉራዊና ቀጠናዊ ግንኙነቱን በማጠናከር የፖሊስ ለፖሊስ የስራ ትብብሩን ወደ ላቀ ደረጃ የሚያደርሱ ዘርፈ ብዙ ስራዎችን እያከናወነ ሲሆን፣ የምስራቅ አፍሪካ የፖሊስ ተቋማትን የሚያገናኘውን የኢአፕኮ ውድድር የማስተናገድ እድል ማግኘቱ ታሪካዊ ስኬት መሆኑ ተገልጿል።
ለምስራቅ አፍሪካ ፖሊስ ህብረት አባል ሀገራት ጋር የሚደረገው የአብኮ game እንደ ፖሊስ ስናየው የፖሊስ ተልዕኮ በሀገር ውስጥ ብቻ ተጠንጥኖ መስራት ውጤታማ ሊያደርግ አይችልም። ስለዚህ ከዓለም ሀገራት ጋር ትስስር መፍጠር ያስፈልጋል። ከዛ angle ታይቶ ነው እንግዲህ የስፖርት ዝግጅት እየተዘጋጀ ያለው።
ከምስራቅ አፍሪካ ሀገራት የፖሊስ ተቋማት ጋር የስፖርት ውድድር ማድረጉ በቅንጅት የመስራቱ ባህል ከፍ ወዳለ ምዕራፍ እንደሚያሸጋግረው የተጠቆመ ሲሆን፣ በውድድር መድረኩ ላይ የሚቀርቡ የስፖርት አይነቶች ሀገራዊ ስፖርትን ለማሳደግ የማይተካ ድርሻ እንደሚኖራቸው ተነግሯል። ከዚህም ባሻገር ውድድሩ በተለያዩ የፖሊስ የሙያ መስኮች የልምድ ልውውጥ ለማድረግ ተቋማዊ ፋይዳው የማይተካ መሆኑ ተጠቅሷል።
በተቋማችን ላይ ያለውንም የሪፎርም ስራ ከለውጡ ጋር ተያይዞ የተሰሩ ፖሊሳዊ ትላልቅ ስራዎችን በተመለከተ የሚጎበኙበትም እድል ስለሚኖር እነሱም ከኛ ሀገር የተሞክሮ ልምድ የሚወስዱበትን እድል ስለሚያመቻች በሁለትዮሽ ጠንካራ የሆነ ትስስርና የልምድ ልውውጦችን ልናደርግበት ስለሚያስችለን በጣም ጠቀሜታ ይኖረዋል።
ቀጠናዊ የስፖርት ውድድሩን የግንኙነት አድማሱን በማስፋት በወንጀል መከላከሉ ረገድ የሚታይ የፖሊስ ለፖሊስ ትብብሩን ውጤታማ ያደርገዋልም ተብሏል።
የእኛ ስፖርተኞች ደግሞ በውድድሩ ከሚያገኙት ነገርም ስፖርታዊ ስርዓቱን በጥሩ ሁኔታ አካሂደው ለዓለም አቀፍ ውድድር ዝግጅት የሚያግዝ ነገሮችንም ልምድ እንድናገኝ ያደርገናል ማለት ነው በምንሳተፋቸው የስፖርት አይነቶች። ስለዚህ ይሄ በጣም ጥቅሙ በጣም የጎላ ነው።
የኢትዮጵያ ፌዴራል ፖሊስ የውስጥ ለውስጥ ውድድር ማድረጉ ለምስራቅ አፍሪካ የፖሊስ ተቋማት ውድድሩ ዝግጅት ከፍተኛ አቅም የሚገነባ መሆኑ የተገለጸ ሲሆን፣ በመድረኩ የተፈለገው ውጤት መታየቱም ተጠቁሟል።
ቅድመ ዝግጅታችን እንግዲህ የእንግዶቻችን ወደ ሀገራችን መጥተው ውድድሩ ተጀምሮ እስከሚያልቅ ጊዜ ድረስ በመልካም ዲሲፕሊንና ስነ ምግባር ውድድሩ እንዲካሄድ የሚያደርጉ ስራዎችን ከስር እየሰራን እንገኛለን። ሁለተኛ የስፖርት ማዘውተሪያ ስፍራዎችንም ለዛው ለውድድሩ እንዲሆን ምቹ ሁኔታን የመፍጠር ስራ እየሰራን እንገኛለን። በሌላ በኩል የስፖርተኞች በጋራ የሚያርፉበት የስፖርት village ስለሚያስፈልግ ይህንንም የስፖርት village already አዘጋጅተናል።
ለመርማሪ የፖሊስ አባላት የሚሰጡ ስልጠናዎች የወንጀል ምርመራ አቅምን በማሳደግ የፍትህ ስርዓቱን ተአማኒነትና ቅልጥፍናን ለማሻሻል የጎላ አስተዋጽኦ እንዳላቸው ተገለጸ። ለዝርዝሩ መስከረም ጉታ።
ከሀገራዊ ለውጡ በፊት በሀገራችን የነበረው የምርመራ ሂደትና መረጃን ለማግኘት የሚካሄድበት የምርመራ ተግባር ችግሮች የሚስተዋሉበትና የሰብአዊ መብት ጥሰቶች የሚነሱበት እንደነበረ ይነገራል።
በምርመራ ሂደት ማስረጃን ለመሰብሰብ ሲባል የዜጎች ሰብአዊ መብት በመጣስ ከተጠርጣሪዎች ማስረጃ የመፈለግ ስራዎች ነበሩ። ይሄ ምንድነው ድክመቱ? ዋናው ማስረጃ በቀላሉ ማግኘት ስለማይቻል ከተጠርጣሪው ራሱ እያስገደዱ ሰብአዊ መብቱን ጥሶ against ህገ መንግስት ማለት ነው አስገድዶ ቃል እየተቀበሉ በእሱ እንዲከሰስ የማድረጉ ጉዳይ ነው።
የነበሩ የአሰራር ክፍተቶችን በመቅረፍ የምርመራ ተግባር ሰብአዊ መብትን ያከበረ፣ በቴክኖሎጂ የታገዘና ተአማኒነትን ያተረፈ እንዲሆን ለማስቻል የሰለጠነ የሰው ኃይል ማፍራትና ተጠያቂነትን ማስፈን ድርሻው የጎላ ስለመሆኑ ተጠቁሟል።
Security sector reform ከለውጡ በኋላ በማድረግ እንግዲህ ህግን መሰረት ያደረገ፣ ሰብአዊ መብትን ያከበረ፣ ዜጎች ዜጎች ናቸው ወንጀል ቢፈጽሙ እነዛን ነገሮች በስርዓት ሳይገደድ፣ ሳያስገድዱ፣ ምንም ሳያደርጉ በራስ አቅም ማስረጃን ሰብስበው ምርመራን በማድረግ ሰብአዊ መብት እንዲከበር የማድረግ ስራ ነው የተሰራው።
ከጊዜ ወደ ጊዜ እየረቀቀ ዘመናዊነትን እየተላበሰና የአፈጻጸም መንገዱ እየተወሳሰበ የመጣውን የወንጀል ድርጊት ለመከላከልና ለመቆጣጠር እንዲሁም የፍትህ ስርዓቱ ቀልጣፋና ተአማኒነት እንዲኖረው ለማስቻል የምርመራ ባለሙያዎች መሰልጠንና ብቁ መሆን አስፈላጊነቱ ከፍተኛ እንደሆነ ተገልጿል።
የስራ ላይ ስልጠና፣ አዲስ የሚመጡ ድምፅ certify ከማድረግ አንጻር ብዙ የውስጥ አቅም ግንባታዎችን በማድረግ አጠቃላይ የፌዴራል ፖሊስን አቅም የማስፈጸም አቅምን በከፍተኛ ደረጃ እያገዘ የሚገኝ ተቋም ነው። ለዚህ ደግሞ ጎረቤት ሀገሮች ጭምር መጥቶ እዚህ scholarship እየወሰዱ ስለሆነ ይሄ አጠቃላይ በተለይ ለ criminal justice ወንጀል መከላከልም ሆነ ወንጀል ምርመራ ለማድረግ የሚያስችል እንደ ሀገር ትልቅ ተቋም ነው።
ድንበር ጥሰው ሕግን ተላልፈው በሀገርና በዜጎች ላይ አላስፈላጊ ድርጊት የፈጸሙና ለመፈጸም የሚያስቡ አካላትን በሕግ አግባብ እንዲጠየቁ ለማድረግና ፍትህን ለማስፈን የምርመራ ባለሙያዎችን ማሰልጠንና ማብቃት የማይተካ አስተዋጽኦ እንዳለው ተጠቁሟል።
ክልሎችም ጭምር እየተጠቀሙ አጠቃላይ የፖሊስን ዘመናዊ አገልግሎት ለሕዝባችን ተደራሽ እንዲሆን ከማድረግ አንጻር ትልቅ እገዛ እያደረገ ያለው ተቋም ነው።
የሃይማኖት አባት ነኝ የሚል የማጭበርበሪያ ዘዴ ተጠቅሞ የስርቆት ወንጀል ሲፈጽም የነበረው ግለሰብ በእስራት መቀጣቱን ፖሊስ አስታወቀ። ሰብለማራውም
በቀን 10 9ኛ ወር 2015 ዓ.ም በሰንዳፋ በኬ ልዩ ቦታው በተለምዶ ሚካኤል ሰፈር ተብሎ በሚጠራው አካባቢ ነበር ወንጀሉ የተፈጸመው። ፍቃዱ አበበ የተባለው ግለሰብ የሃይማኖት አባት ነኝ እያለ ወደ ሰዎች ቤት በመግባት በየቤቱ በሚገኙ ውድ ንብረቶች ላይ ትኩረት ያደርግ ነበር ይላል የፖሊስ የምርመራ መዛግብት። በየቤቱ የሚመለከታቸውን ውድ ዕቃዎች አመቺ ሁኔታ ካስተካከለ በኋላ ይፈጽም እንደነበር ፖሊስ አስታውቋል።
የተያዘው ወንጀል የማጭበርበርና የመታለል ስራ ነው የተሰራው። እዚሁ በሰንዳፋ በኬ ከተማ ላይ ተጠርጣሪ ዜና ወይም ፍቃዱ አበበ በሚባለው የሃይማኖት አባት መምሰል ህብረተሰቡን በመታለል የተለያዩ እቃዎችንና ንብረቶችን፣ ብሮችን፣ ውድ ውድ የሆኑ እቃዎች፣ ወርቅ፣ የተለያዩ ኮምፒውተሮችን በመታለል ሰዎቹ አምኖት ቤት ውስጥ እሱን በመተው ሲወጡ እነኚህ ንብረቶች ይዞ ለግል ጥቅም ሲያውል እንደነበረ እና ያንን አቤቱታ ተቀብለን ወደ ስራ የገባ ነው።
የደረሰውን ጥቆማ መሰረት አድርጎ ፖሊስ አስፈላጊውን የማጣራት ስራ ያከናውናል። በሐሰተኛ ማንነት ሰዎችን እያጭበረበረ ወንጀል ይፈጽም የነበረው ግለሰብ በቁጥጥር ስር ለማዋል ፖሊስ የክትትል ስራውን ይጀምራል። በመጨረሻም ተጠርጣሪውን በቁጥጥር ስር በማዋል በግለሰቡ ላይ ምርመራ ማካሄዱን ይቀጥላል።
ተጠርጣሪው በህዝብ ጥቆማ ነው የተያዘው። ያው ሲሰራ የነበሩ የማጭበርበር ወንጀሎችን ለመስራት ከእንደገና ሲዘጋጅና ሁኔታውን ሲያመቻች ነው እነዛ የግል ተበዳዮች መጥቶ ለፖሊስ መረጃ የሰጡት ማለት ነው። ከዛ የተነሳ ሰውየውን ወይ ተጠርጣሪውን ይዘን ወደ ፖሊስ ጣቢያ መጣ ነው። ከዛ ላይ ምርመራ ሲጀመር የተለያዩ ወደ 7-8 ሰዎች የሚሆኑት ላይ አታሎ የግል ንብረታቸውንና ቤታቸውን ገብቶ ከባባድ እቃዎችን፣ ብዙ ውድ ብር የሚያወጡ ነገሮችን ሲወስድባቸው እንደነበረ በመስረጃ፣ በአካባቢ መስረጃ፣ በሰነዶችና በአይን መስረጃ ሲረጋገጥበት ነበረ ማለት ነው።
የወንጀል ድርጊቱን የተመለከቱ መረጃና ማስረጃዎችን በማሰባሰብ የምርመራ ስራውን ያጠናቀቀው ፖሊስ የተደራጀውን የምርመራ መዝገብ ለሚመለከተው የሕግ አካላት ይልካል። በግለሰቡ ላይም ክስ ይመሰርታል።
የምርመራ ሂደቱ አስቸጋሪና የኦርቶዶክስ እምነት ተከታይ መሆኑንና አለመሆኑን ሁላ አረጋግጠን የኦርቶዶክስ እምነት አባት በመምሰል ነው ሰዎችን ሲያታልል የነበረው። የኢትዮጵያ ኦርቶዶክስ ሃይማኖት ተቋምም ይህንን ተጠርጣሪ የነሱ የስራ ባልደረባና የነሱ ተቋም የማይወክል ሰው መሆኑን ደብዳቤ መጻፍ ነው የገለጹልን ማለት ነው።
የወንጀል ድርጊቱን በፈጸመው ግለሰብ ላይ የተደራጀውን የምርመራ መዝገብ የተመለከተው ፍርድ ቤት የተጠርጣሪውን ወንጀለኛነት ካረጋገጠ በኋላ የቅጣት ውሳኔ ማስተላለፉን ፖሊስ አስታውቋል።
ይህንን ወንጀል በመፈጸሙ ወደ በረክ ወረዳ ፍርድ ቤት አቃቤ ሕግ ክሱን አስገብቶ የበረክ ወረዳ ፍርድ ቤትም ጉዳዩን በሰው ማስረጃ፣ በሰነዶች ማስረጃ እና በተለያዩ ማስረጃዎች በማየት በ3 ዓመት ከ8 ወር ጥፋተኛ ነው ተብሎ ቅጣት ሰጥቶበታል ማለት ነው።
የተለያዩ ዘዴዎችን እየተጠቀሙ የወንጀል ድርጊቶችን ከሚፈጽሙ አካላት በመጠንቀቅ ወንጀሎች ተፈጽመው ሲገኙ ደግሞ ለፖሊስ ወዲያው ጥቆማ በመስጠት የሁል ጊዜ ትብብሩን አጠናክሮ እንዲቀጥል ፖሊስ ጥሪ አቅርቧል።
የሃይማኖት አባትን በመምሰል፣ የመንግስት ሰራተኛን በመምሰል፣ የተለያዩ ተቋማትን ሰራተኞች በመምሰል፣ ትልቅ ሰውን በመምሰል፣ ልጅን በመምሰል እንደዚህ አይነት ጥፋት ለሚሰሩትን ሰዎች ላይ ራሳቸውን መጠበቅ እንዳለባቸው ነው።
የኢትዮጵያ ፌዴራል ፖሊስ ወንጀልን የመከላከል ፖሊሳዊ ተልዕኮውን በጀግንነት እየተወጣ እንደሚገኝ ተገለጸ። ለዝርዝሩ መስከረም ጉታ።
የኢትዮጵያ ፌዴራል ፖሊስ ወንጀልን በመከላከል የሀገርን ሰላምና ደህንነት በማስከበር ዜጎች በሰላም ወጥተው እንዲገቡ ሰላም እንዲሰፍን በማድረግ ተልዕኮውን በቁርጠኝነት እየተወጣ ይገኛል። የተሰጠውን ሙያዊ ኃላፊነት በሚገባ ተቀብሎ በተግባር እያሳየ የሰላም ዘብ ሆኖ አይበገሬነቱን እያስመሰከረ እንደሚገኝ ተጠቅሷል።
የኢትዮጵያ ፌዴራል ፖሊስ በጠቅላላው ያለውን ጀግንነት ገልጬው መጨረስ አልችልም። በተለይ በአሁኑ ሰዓት በሀገራችን ደረጃ ያሉ የጸጥታ ችግሮችን ከመቅረፍ አንጻር በሁሉም የሀገሪቱ አካባቢ ስምሪት አለው። በሚሰማራባቸው ቦታዎች ሁሉ ከጀግናው ሀገራችን የመከላከያ ሰራዊት ከሌሎችም የጸጥታ አካላት ጋር በመተባበር ትልልቅ ስራዎችን እየሰራ የሀገርን ሰላም እያጸና ያለ ኃይል ነው።
የሰላምና ደህንነት የማስከበር እንደዚሁም የሕግ የበላይነትን ለማስፈን ከፍተኛ እንቅስቃሴ እየተደረገ ነው ያለው። በዚህ እንቅስቃሴ የህይወት መስዋዕትነትም በመክፈል የአካል ጉዳትም በመክፈል ጭምር የሚሰራ ስራ ነው።
የኢትዮጵያ ፌዴራል ፖሊስ ወንጀልን በመከላከል በሁሉም የሀገራችን ክፍል ተሰማርቶ የሀገርን ሰላምና ደህንነት በመጠበቅ ሰላምን በማስፈን የሕዝብ አለኝታነቱን እያሳየ ሲሆን ሙያዊ ግዴታውን በታማኝነትና በተሟላ ቁመና ሀገራዊ ፍቅሩን እየገለጸ ዝግጁነቱን በተግባር እያከናወነ እንደሚገኝም ተገልጿል።
የሀገራችንን ሰላምና ደህንነት የማረጋገጥ በተለይ በተለይ ደግሞ ወንጀልን የመከላከልና ወንጀልን መርምሮ ተገቢውን የሕግ ውሳኔ እንዲያገኝ ከማድረግ አንጻር ሁሌም የተሰጠንን ተልዕኮ በተገቢው ለመወጣት ትልቅ አቅም የፈጠረ ትልቅ ዝግጁነትን ያረጋገጠ ነው ብሎ መውሰድ ይቻላል።
የኢትዮጵያ ፌዴራል ፖሊስ እንደዚሁም ሁሉም የጸጥታ አካላት ህብረተሰቡን በጋራ በሚደረገው እንቅስቃሴ የሀገራችን ሰላምና ደህንነት ከጊዜ ጊዜ መሻሻል እያሳየ ወደ ጥሩ ደረጃ እየተሸጋገረ ነው የሚገኘው።
የኢትዮጵያ ፌዴራል ፖሊስ ወንጀልን በመከላከል ከሌሎች አጋር አካላትና ከማህበረሰቡ ጋር ያለውን ግንኙነት በማሳደግና በቅንጅት መስራቱ ለሰላሙ ያለው ፋይዳው ከፍተኛ መሆኑ ተጠቁሟል።
የኢትዮጵያ ፌዴራል ፖሊስ ለደንብ ማስከበር ባለስልጣን የሚያደርገው ያልተቋረጠ ድጋፍ በአዲስ አበባ ከተማ ሕጋዊነትን ለማስፈን የማይተካ አስተዋጽኦ እያበረከተ እንደሚገኝ ተጠቆመ። ሙልጌታ መሐመድ ዝርዝር ዘገባውን ያቀርበዋል።
ህጋዊነትን ለማስከበር በከተማዋ ከደንብ የወጣ ድርጊት የሚፈጽሙትን ለመቆጣጠርና ድርጊቱን አስቀድሞ ለመከላከል ቅንጅታዊ አሰራርን ማሳደጉ ስኬታማ የደንብ ማስከበር ስራ እንዲታይ ማድረጉ ተገልጿል።
ከጸጥታ መዋቅሩ ጋር በመቀናጀት መሰረተ ልማት የሚሰራባቸው የኮሪደር ልማቶች ላይ አንዳንድ ሌቦች፣ ህገወጦች ችግር እንዳይፈጥሩ ከማድረግ አንጻር በቅንጅት በርብርብ ይሰራል።
ፌዴራል ፖሊስ ከአዲስ አበባ ፖሊስ እንዲሁም ከሌሎች የጸጥታ አካሎች ጋር በመቀናጀት ነው የምንሰራው። በዚህ መሰረት በተለይ የአደባባይ በዓሎችንም ሌሎችም የጸጥታ ስራዎችን አብረን ነው እየሰራን ያለ ነው።
የደንብ ማስከበር ሙያተኞችን እውቀት፣ ክህሎትና ስብዕና የሚያሳድጉ ስልጠናዎችን በመስጠት የደንብ ጥሰት የመከላከል ስኬታማነትን ወደ ላቀ አፈጻጸም ደረጃ የሚያደርሱ ድጋፎች ጉልህ ድርሻ እንዳላቸውም ተነግሯል።
በስነ ምግባሩ ምስጉን፣ በትክክልም የፖሊሳዊ ቁመና ኖሮት የህግ የሚያስከብር ተቋም እንዲሆን ከማድረግ አንጻር ከኢትዮጵያ ፖሊስ ዩኒቨርሲቲ ጋር በጋራ በመሆን በተለይ በባለፉት ጊዜያቶች ውስጥ የተሰጡ ስልጠናዎች እጅግ አበረታችና ውጤት ያመጡ ናቸው።
በመሰረተ ልማት አውታሮች ላይ ህገወጥ ተግባራት እንዳይፈጸሙ በጋራ መከላከል የሚቻልበትን ትብብር ባህል ከማዳበሩ ስራ በተጓዳኝ ስርቆትን የመሳሰሉ ህገወጥ እንቅስቃሴዎችን ለመግታት አብሮ መስራቱ ከፍተኛ ውጤት ማሳየቱ ተጠቁሟል።
ፖሊስ ጋር በጋራ በቅንጅት የምንሰራው በተለይ ከስርቆት ጋር በተያያዘ ያሉ መሰረተ ልማቶችን ከመጠበቅ አንጻር በጋራ መስራት ያስፈልጋል። ህገወጥ የመሬት ወረራም ላይ የምንሰራቸውን ስራዎች ላይ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ ጋር በተለይ የህዝብን አቅም አሟጠን እየተጠቀምን ስለሆነ ነው ውጤት ያመጣ ነው ብለን ነው የምናስበው።
የኢትዮጵያ ፌዴራል ፖሊስ እያደረገ ላለው ያልተቋረጠ ድጋፍ ምስጋና ያቀረቡት የደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ህግን ማስከበር የሁሉንም ርብርብ የሚጠይቅ ሀገራዊ ተልዕኮ መሆኑን በመግለጽ ህጋዊነትን ለማስፈን የሚደረጉ የጋራ ስራ ተጠናክሮ እንዲቀጥል ገልጸዋል።
በቅንጅት አብረን ከሰራን መስሪያ ቤቶች አንዱ የፖሊስ መስሪያ ቤት ነው ማለት ነው። ስለዚህ ከዚህ ፖሊስ ጋር በርካታ ማለት አዋኪ ተግባራቶች ላይ፣ ህገወጥ የመንገድ ንግድ ላይ፣ ሌሎች ህገወጥ እንስሳት ዝውውር ላይ እና ሌሎችም የደንብ መተላለፎች ላይ ከፖሊስ ጋር በጣም በተቀናጀ መንገድ እየሰራን እንገኛለን ማለት ነው።
የአፍሪካ ህብረት የመሪዎች ጉባኤ በስኬት እንዲጠናቀቅ በከፍተኛ ትኩረት ዝግጅት መደረጉ ተገለጸ። ደምሌ ፈቀደ ተጨማሪ ዘገባ አለው።
የአፍሪካ ህብረት የመሪዎች ጉባኤ ከቀናት በኋላ በመዲናችን አዲስ አበባ ይካሄዳል። ይህ የመሪዎች ስብሰባ በሰላም እንዲጠናቀቅ ለማስቻል የኢትዮጵያ ፌዴራል ፖሊስ በትኩረት እየሰራ ስለመሆኑ ተገልጿል።
ቀጣይ በአፍሪካ ህብረት ላይ የሚኖረንን እንደ ሀገር የሚኖረንን ተሳትፎ ከፍ የሚያደርግ እንደመሆኑ መጠን ያው በደንብ በዝግጅት በተለያዩ ተቋማት በጋራ በመቀናጀት ከውጭ ጉዳይ ሚኒስቴር፣ ከመረጃ ደህንነት፣ ከሌሎች ተቋማት፣ ከሰላም ቴክኒክ ኮሌጅ እና ከቱሪዝም ሚኒስቴር ጋር ቀጣይ የታለመለትን ዓላማ ይመታል፣ ግብ ይመታል የሚል ግምት አለኝ ማለት ነው።
ፌዴራል ፖሊስ ላይ የተሰጠን ከስነ ስርዓት አንስቶ እስከ ሙያዊ ብቃት በቃ ሙሉ ነኝ ብዬ እስካስብ ድረስ እያንዳንዱን ነገር ለካ እንደዚህ ነው ወይ ብዬ እስክል ድረስ ትልቅ እንጃ በጣም ቤተሰባዊ ቆይታ ነበረ። በጣም ደስ ብሎ ነው training ኡን የወሰድነው።
ሀገራችን የተቀበለችውን ትልቅ ኃላፊነት ለመወጣት ከኛ የሚጠበቅብንን ለማድረግ እጅግ በጣም ደስ የሚልና አመርቂ የሆነ ስልጠና ለኛም ለዚህም እንትን ብቻ ሳይሆን ለዘላቂ ለሚባል እውቀት እንድንጨብጥ በሚያደርግ ሁኔታ ትልቅ ስልጠና ነው የሰለጠን ነው።
የኢትዮጵያ ፌዴራል ፖሊስ ከቀናት በኋላ በሀገራችን የሚካሄደውን የመሪዎች ስብሰባ በሰላም ተጀምሮ እንዲጠናቀቅና የሀገራችን ገጽታ ለዓለም ጎልቶ እንዲታይ ለማስቻል ከተለያዩ የጸጥታ ተቋማት ጋር በትብብር እየሰራ እንደሚገኝ ተጠቁሟል።
እያንዳንዱ የአገራችን ዜጋ ለዚህ አሁን ለሚጠብቀን አገራዊ ስብሰባ ላይ ወይም ደግሞ እንግዶች አቀባበል ላይ እዚህ ጋር training የወሰድነው ብቻ ሳይሆን ሁላችንም በየቤታችን ያለን ቢሆን እያንዳንዳችን የየራሳችንን ኃላፊነት መወጣት አለብን። ሁላችንም ባለን ኃላፊነት ወይም ደግሞ ባለን ኢትዮጵያዊነት በሀገራችን ላይ መደራደር የለብንም። ጥሩ መስተንግዶ እንዲኖራቸውና እንግዶቻችን ደስ እንዲላቸው እጠይቃለሁ።
ሙያ በስልጠና ሲታገዝ የራስህን እንትን የምታጠነክርበት፣ ራስህን የምታዳብርበት ስለሆነ ይህ ስልጠና እጅግ በጣም ጠቀሜታ አለው። ለዚህ ስብሰባ ብቻ አይደለም፣ ለሀገራዊ ፋይዳ ብቻ አይደለም፣ ለራስህም ትልቅ እውቀት የምትጨብጥበት ስለሆነ በጣም ትልቅ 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 ነገር ያገኘንበት ስልጠና ነው ብዬ ነው የማስበው።
የመሪዎቹ ስብሰባ በሰላም እንዲካሄድ ከተለያዩ ተቋማት የተውጣጡ አሽከርካሪዎች በኢትዮጵያ ፖሊስ ዩኒቨርሲቲ የ VIP እጀባ ስልጠና ወስደው ማጠናቀቃቸውም ተነግሯል።
አሁን ራሳችን guide ም ነን፣ ራሳችንም ደግሞ አሽከርካሪ ነን። ያንን እንግዳ የሚጠይቀን ሁሉ አሁን በተሰጠን ስልጠናና ትምህርት እዚሁ ላይ ማስተማር ወይም ደግሞ መንገር ትችላለህ። ስለ አገርህ እውቀት ሀገራችን የምትታወቀው በፊት በምንድን ነው? አሁን ደግሞ ያላት ነገር ምንድን ነው? የሚያዩት ነገር እውነታ እንደሆነ እዚሁ በዚህ training ላይ በዚህ ኮርስ ላይ ወስደናል።
ክቡራን ተመልካቾቻችን ለዛሬ የመራረጥንላችሁ ፖሊሳዊና ወንጀል ነክ ዘገባዎች ይህን ይመስሉ ነበር። ከዘገባዎቹ ጋር ደረጀ ገብረ ማርያም አብሬያችሁ ቆይቻለሁ። ከቀሪ የፖሊስና ሕብረተሰብ ፕሮግራሞቻችን ጋር መልካም ቆይታ ተመኝቻለሁ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።